ናታን የማይወጣው ችግር ውስጥ ገብቷል። ቤዛ የፈለገችውና ያሰበችው ተሳክቶላታል። ኤፍራታ ስቃይ ውስጥ ነው ያለችው። ናታን ቤዛን አግብቷት እየኖረ ነው። ናታን ቤዛን ያገባት ኤፍራታን ካለችበት ችግር ለማውጣት ነው። ገነትን ሙሉ ቤተሰብ ኤፍራታ ምን ላይ እንዳለ አያውቁም። ናታን ግን ያውቃል። ምክንያቱም ቪዲዮ ተቀርጾ ያለችበት ሁኔታ ስለተላከለትና ኤፍራታን እንገላታለን ይህንን ነገር ካላደረክት ብለው ስላስፈራሩት ማድረግ ያለው አማራጭ ቤዛን እንደሚወዳት ቀርቦ እሷ ጋር ተጋብቶ ያለውን ንብረትና ድርጅቱን እንዲትፈርም የማድረግ ስራው ማለት ነው። አይምሮውን ባይፈቅድለት እያለቀሰም እየተበሳጨም ደስተኛ ሳይሆን ቤዛ ጋር እየኖረ ቤዛን ሳትወድ በግዷ ድርጅቱን እንድትፈርም እያደረጋን ነው። የቤዛ ፍቅረኛ ነው ይሄንን ሁሉ የሚያደርገው። የናታንን ቤትም የወረሰው እሱ ነው። እንደገና ሲቀጥልም ደግሞ የቤዛንም ድርጅት የአባቷን ድርጅት ናታን ይህንን ስራ እንዲሰራለት በጎን ለሱ ጓደኛ መስሎ ቀርቦታል። ቤዛም ይህንን ነገር እንደሚያደርግ አታቅም። ሉሊት ግን ይህንን ነገር ታውቃለች። አብረው እየሰራች ነው ማለት ነው። እሱን እያስፈረማት እንድትፈርም እያደረገ ናታን ቤዛን ከዛ ወደ እሱ ይወስዳል ማለት ነው። ይሄንን ነገር ካደረክና ከጨረስክ እንለቃታለን ኤፍራታን ብለውታል። ግን ትዳሩንም ህይወቱንም የናታንም ምስቁልቁሉን ካወጣ በኋላ ቤዛንም ባዶዋን ካስቀረ በኋላ የእሱም ማንነት ወጥቶ እንደሚያሳያቸው እርግጠኛ ነኝ። እዚህ ጋር ሉሊትም ተቀላቅላለች። ሉሊት ሴተኛ አዳሪ ሰበሰቡበት ቦታ የቤዛ ጓደኛ እንዲትገባ አድርጓት እዛ እየሄደች ነው። እንዳያችኋት ኤፍራታን በጥፊ እየመታቻ በጣም እያሰቃችቻት ነው። ምክንያቱም ሉሊት ሁልጊዜም የምትኖረው ለጥቅምና ለጥቅም ብቻ ስለሆነ ምንም ጣጣ የላትም ላለው ነገር ገንዘብ ብቻ ማግኘት ስራ ስለሆነ የእሷ ስራ ማለት ነው። ኤፍራታ በጣም እየተሰቃየች ነው። ነገር ግን እዛ ጋር አብረዋት ያሉትን የታሰሩትን እያነቃቃቻቸው ነበረ። ምክንያቱም እዚህ ውስጥ ሆናችሁ ራሳችሁን ማውጣት ከዚህ ቦታ አለባችሁ፣ አለበለዛ እድሜ ልካችሁን ሴተኛ አዳሪ ሆናችሁ ትኖራላችሁ እያለች ስትላቸው በካሜራ ስለሚከታተሏቸው እዛ ጋ ሉሊት ሂዳ ችግር እያመጣች ስለሆነ እየመከረቻቸው ስለሆነ ከዛ ቦታ መውጣት አለበት ስላለችው የቤዛ ፍቅረኛ ከዛ እንድትወጣም አድርጓታል። መኪና ላይም አፏንም እጇንም አስረው ሲያሰቃዩትም አይተናል። ያም ሆነ ይሄም ናታንን የቤዛ ፍቅረኛ ወስዶን ነበረ። ቤት ገዝቻለሁ ብሎ ሚስጥሩን አያውቅም። ናታን ሄዶ ተከትሎት ሄደ። ምክንያቱም መንገድ ላይ እየሄዱ እያሉ ምን አለ ናታን፣ ከዚህ በኋላ ነው መሄድ አልፈልግም አለ። ምክንያቱም ቤቱን ስላጡ ከዛ ወደዛ ሲሄድ ቤተሰቦቹ ቤት ትዝ ስለሚለው ትዝታ ስለሚቀሰቅስበት አእምሮ እንደብራበች ስላወቀ ነበር ናታን እንደዚህ ያለው። ያም ሆነ ይሁን ግን ሸሚዞ ተከትሎት ሄደ። ሲሄድ ግን እገዛ ቤቱ ነበር ወስዶ የጨመረው። ይገርመሃል፣ ይሄ ቤት የሀብታም ቤት ነበር አሉ። ግን እኔ ገዝቸው ነው ንብረታቸው ሁሉ ወድሞባቸውና ባለ ድርጅትም እንደነበሩ ሰማሁኝ አለው። ናታንም እንባውን ጠርጎ አብሶ እንኳን ደስ አለ ጓደኛዬ ብሎ ተመልሶ ወጣ። እስኪ ፎቁንም ላሳይህ ሲለው ነበር። አይ ፎቁን እንኳ ማየት አልፈልግም፣ መሄድ አለብኝ አስቸኳይ ጉዳይ ስላለኝ ብሎ ወጥቶ ሲሄድ መንገድ ላይ እህቱን አገኘ። እህቱ በጣም ተበሳጭታለች፣ ባደረገችው ሁሉ ተጸጽታለች። ምክንያቱም የተደፋ ውሃ አይታፈስም ብላ በጣም አዝናለች። ምክንያቱም በእሷ ምክንያት ነው እዚህ ሁሉ ጸጸት ውስጥ እንዲገባ ወንድሟን ያደረገችውና ማለት ነው። እሱ ግን እህቴ ምንም ብታጠፊና ምንም ብትበድኝ ምንም ችግር የለውም፣ ምክንያቱም መሆን ስላለበት ብቻ ነው የሆነውና ምነው ድሮ ግን እንደዚህ ሆነሽልኝ በሆን ነበር ያላት። እሷ እየተጸጸተ ወንድሜ ግን ጤነኛ አይደለህም ምን ሆነህ ነው እያለችው እንደ ወንድምነት እሷም በጣም ተጨንቃ ነበር። ናታንም ተመልሶ ወደ ቤቱ መጥቶ ሌሊት ላይ ስልክ ተደወለበት። ስልክ የተደወለበት ከቤዛ ፍቅረኛ ነበር። ነገር ግን የቤዛ ፍቅረኛ ድምፁን ቀይሮ ነው ናታንን የሚያወራው። አስፈርምክ ጨረስክ ወይ ሲለው ነበር። አዎ አስፈርሜ ጨርሻለሁ ሲለው ነበር። አስፈርመህ ጨርሰህ ከሆነ 4 ሰዓት ላይ መገናኘት አለብን፣ ወረቀቱን ይዘህ ካልመጣህ ባለፈው ልክ እንዳደረግነው የኤፍራታን ቅንጭላት በር ላይ ታገኘዋለህ ሲለው ነበር። በጣም ተደናገጠ። ምክንያቱም ከአሁን በፊት የቤዛን አባት ቅንጭላት በሩ ላይ ተደርጎ ተገኝቶ ነበር። ትንሽ ቆየት ብሎ የቤዛ አባት ተገደለ። ያም ነገር ስለነበር ናታንም በድንጋጤ እናንተ ከኛ ነው ምንድን ነው የምትፈለጉት በማለት ተበሳጭቶ በተባለበት ሰዓት ቤዛን ያስፈረማትን ወረቀት ጧት 4 ሰዓት ሂዶ አስረክቧቸዋል። ኤፍራታንም አፏንም እጇንም አስረው ከሴተኛ አዳሪዎቹ ለይተው ይሄኛው የቤዛ ፍቅረኛ የገዛው የድሮ የነናታን ቤት አምጥተዋታል። እዛ ጋር ምን እንደሚፈጠር ባናቅም ነገር ግን ኤፍራታ ድምፁን እያወቀች ነው። ምክንያቱም ከአሁን በፊት የቤዛ ፍቅረኛ ቤታቸው ይመጣ ስለነበር በትክክለኛ ድምፁ ስላወራት ይህንን ድምፅ ከአሁን በፊት አውቀዋለሁ ስትለውም ነበር። አይ አታውቂውም፣ ተመሳስሎብሽ ሊሆን ይችላል ሲላትም ነበረ። እሷም ቀስ እያለ እየተንፏቀቀ መታ ከነቡ ላይ ስትደርስ፣ ፍራሹ ላይ ስትደርስ እሱ ፎቅ ላይ ሲወርድ ነበር። ያም ሆኖ ግን የእሱን ድምፅ ስትሰማ እየተንፏቀቀ የነበረውን እንቅልፍ ወስዳ መስላ ተኝታለች። መጨረሻ ላይ ምን ይፈጠር ይሆን? እውነት ኤፍራታ የታገተችበትን ያንን ፈታ በመስኮት ላይ ዘላ ወይም የሆነ ነገር አድርጋ ተቤት ወጥታ ታመልጥ ይሆን? እናንተስ ምን ትላላችሁ? የኤፍራታና ገነት በጣም ተናዳለች፣ በጣም ተበሳጭታለች። በአሁን ሰዓት ለቤታቸው እያሰበች አይደለም። ምክንያቱም ለልጄ መከራና ስቃይ ያበዙት እነሱ ናቸው፣ ስለዚህ እነሱን እበቀላቸዋለሁ ብላ በቀል ላይ ነው ያለችው። በጣም ተበሳጭታለች። ናታንንም እንደምትበቀለው፣ ናታን የሚያደርገው ለኤፍራታ ሲል ነው መስዋዕትነት የሚከፍለው። ነገር ግን ያንን ሁሉ ማንም አያውቅለትም እላ እሱ ብቻ ነው እንጂ ማለት ነው። ገነትም ይሄንን ነገር አልተረዳችም፣ እየተከታተለችው ነው። ንብረትሽን ለምን ያስፈርምሻል እያለች ቤዛንንም ምክር እየሰጠቻት ነው። ቤዛም ደግሞ እየነቃች ይመስለኛል። በኋላ ላይ ምን እንደምታመጣም ባናቅ ለናታን ስትል ስለምትወደው አርፋ ልትቀመጥ ትችላለች። ግን ናታን ካገባት ጀምሮ ምንም አይነት ግንኙነት እንደሌላቸው እንዲሁም ደግሞ ልጃቸውን ወልደው አብረው ማሳደግ እንዳለባቸው እንጂ ከዚህ በኋላ እንዳታስቸግርኝም ብሏታል ናታንም። እሷን በጣም ተደናግጣለች። ትዳሩ ስገባ ይህን ያክል ይሆንብኛል ብዬ አስቤው አልገባሁም፣ ግን አሁን በጣም እየከበደ ነው ስትልም ለገነት ነግራታለች። ገነትም እናትና አባትሽ ይህን ድርጅት ለማቋቋም መስዋዕትነት ከፍለውበታል። ስለዚህ ምንም ሳይኖረው እሱ ያለውን ነገር አስረክቦ ያለውን ነገር ሲያጣ ትናንትና አልፈልግሽም ያለች ሰው ዛሬ ሲቀርብሽ መንቃት አለብሽ ስትል አንድ የምክር ደውል ሰጥታታለች። እውነት ቤዛ ይህንን ምክር አዳምጣ ተግባራዊ ታደርገው ይሆን? ገነት አሁንም ሌላ ስራ ሰርታለች። ከአሁን በፊት የቤዛን 15% ሉሊት አስፈርማታለች። ያንን የፈረመችበትን ወረቀት ገነት ከእሷ ጋር አስቀምጠዋለች። ይህንን ሉሊት አታውቅም። በስንተኛው ቀን ግን ጠፍቷት ክላሴ ማን ገብቶ ነው ክላሴን ሰብሮ ያለኝን እቃ ሁላ የወሰደው ስትላቸውም ነበር። እሷና ገነትና ቤዛም ሲስቁባት ነበር። አንቺ ክፍል ምናለና አንቺ ክፍል ገብተን ምን ልናነሳ እንችላለንም ሲሏት ነበረ። ነገር ግን ገነት ስራዋን ሰርታለች። ቤዛም ገነትም ለቤዛ ነግራታለች። የአባትሽን የእናትሽን 15% ያስፈረመችሽ ወረቀት ከኔ ጋ ነው፣ ነገር ግን ወረቀቱን አምጪ ስትላት እኔ አልሰጥሽም ቤዛ፣ ምክንያቱም ከሉሊት ጋር ብዙ የማወራረደው ነገር ስላለኝም ብላታለች። ገነት አሁን ለበቀል ተነስታለች። ገነት በዚህ መልኩ ኤፍራታን ታስመልሳት ይሆን? ኤፍራታን ከዚህ ሁሉ ችግር ልታወጣ ትችል ይሆን? እንዲሁም ደግሞ ናታን የሚያደርገውን ሁሉ ነገር ለኤፍራታ ብሎ ታጋልጠው ይሆን? ምክንያቱም እሱ ለቤዛ ለኤፍራታ ብላ እንደሚያደርግ አታውቅምና ይህንን ሲያስፈርማት እሷ በመከረቻት ምክር ተነስታ ቤቷ ካስወጣች ይሆን? ምክንያቱም ቤት ስለላላቸው እየኖሩ ያሉት ከቤዛ ጋ ነው፣ ናታንም የናታን እህትም ማለት ነው። ስለዚህ እሷ ይሄንን ምክር ሰምታ እውነት ተነስታ ከቤት ይውጡ ወይንም አብረን መኖር አንችልም ካሁን በኋላ ብላ ትነቃ ይሆን? ነገሩ ብትነቃ ምንም አታመጣም። ፈልጋ የገባይበት ነው እና ፈልጋ ገብታበታለች። ፈልጋ እንደገባችበትም አንብቢው ወረቀቱን እያላት ወረቀቱን ሳታነብ በዳፈና ወዳ ፈቅዳ ፈልጋ እየፈረመችለን ነው። ግን ይሄ ሁሉ ጣጣ እንደሚመጣባትም አታውቅም። ኤፍራታ ለሉሊት በጣም ኃይለኛ ማስጠንቀቂያ ሰጥታታለች። ግደኝ ብላታለች። ግደኝ ምችኝ ስትላት በጥፊ መታታለች። ነገር ግን እኔ እንድሞት ወይንም ከዚህ እንዳልወጣ ጸልይ፣ እኔ ከዚህ ከወጣሁኝ አንቺን ለመበቀል ነው፣ እኔ ከኖርኩኝ አንቺን ለመበቀል ነው የምኖረው ብላታለች። ኤፍራታ ከዛ ሁሉ መከራና ስቃይ ወጥታ ለሞላው ቤተሰቡ ጥላቻ ነው የሚኖራት። እንዲሁም ደግሞ ለሉሊት ሉሊትን በኃይለኛው እንደምትበቀላት እርግጠኛ ነኝ። ግን ከዛ ሁሉ መከራና ጣጣ ኤፍራታ በምን መልኩ ትወጣ ይሆን? በናታን ይህን ሁሉ መስዋዕትነት ከፍሎ ኤፍራታን አስወጥተው ይሰጡት ይሆን ወይንስ በዛው የራስ ጉዳይ ይሉት ይሆን? የቤዛ ፍቅረኛ ናታንን በዛውም እያስፈራራው ነው። ይህንን ሁሉ ንብረቷን ለመውረስ ነው ቤዛን የቀረብካት፣ ኤፍራታን ለማዳን ነው የቀረብካት። ስለዚህ ንብረቷን ለመውረስና ፈልገህ ስለቀረብካት ለፍቅረኛ ብነግራት እሳ ሲለው ነበር። እባክህን አትንገራትም ሲለው ነበር። ከነገራት ግን ሁሉም ነገር ገደል እንደሚገባበት እርግጠኛ ነኝ ናታን።
ሁሉም ቤተሰብ ግራ ገብቶታል። ሰላም የለውም ቤተሰብ ውስጥ። እዛ ቤተሰብ ውስጥ ሰላም ያለው ከሌሎች ጋር ብቻ ነው። ምክንያቱም ከዛም ከዚህም እያማሰለኝ የራሷን ፍላጎት እያሟላይ ስለሆነ ማለት ነው። ቀጣይ ላይ ምን ይከሰታል? ኤፍራታ ትወጣ ይሆን? ገነትስ ያንን ወረቀት ተጠቅማ ሉሊት ላይ ምን አይነት ችግር ታደርስባት ይሆን? ናታን እውነታው ሲገባው ጓደኛዬ ብሎ እየወጋው ያለውን ምን ያደርገው ይሆን? በቀጣይ ክፍል እስከምንገናኝ በያላችሁበት ሰላም ቆዩኝ።